ማን ያከናውንልናል? መምህራን መጋበዝ አቅም ሳይሆን የእናንተ አመጣጥ እንደዚህ ስለሚሆን ነው። እሁድ ዕለት ነው እንጂ ሰውን አብዛኛውን የምናገኘው በሌላው ጉባኤ ላይ ሰውን አናገኘውም። በዘመኑ ያሉ መምህራን ደግሞ ግቢው ሞልቶ ተጥለቅልቆ ማየትን ይፈልጋሉ። ምክንያት ለመናገርም ለማርቀቅም ምስጢር ለማውጣትም የሚመቸው ሰው ሲበዛ ነው። ሰው ሳለ ሰው ካለ ለመናገርም ለመዘጋጀትም ለተለያየ ነገር ይመቻል። ሰው ከሌለ ደግሞ ድካም ይሰማልና ቢያንስ የነገውንም አስቡበት። እንግዳ ጠርተናል። መምህራን ማታም ጉባኤ አለ። ማታ እንግዳ ተጋብዟል። ነገ ጠዋት እንግዳ ተጋብዟል። ነገ ማታም እንግዳ ተጋብዟል። እንዲሁ እኔና እናንተ ሽሮ ሰርተን ወይንም በየአይነት አድርገን ሰውን ጠርተን ቢቀርብን ምን ታህል እንቀየመዋለን? የእግዚአብሔር ማዕድ ተዘጋጅቶ እኛ ባዶ መሆን በጣም ያሳዝናል። ለስጋዊ ፍላጎታችን ብቻ ስንቆዝም የምንኖር ከሆነ ምንም ውጤት አናመጣም። ይህ ምድር የሚቀር ነው። መንገደኞች ነን እኛ፣ ስደተኞች ነን። አገራችን በሰማይ ነው። ሰማያዊ ከሆነ ደግሞ የሰማዩን ነገር ማሰብ ግድ ይጠበቅብናል እና ምዕመናን ነቃ እንበል። ሌሎቹን እስኪ እንያቸው። ልብሳቸውን ታጥቀው አሳምረው ደረታቸውን ገልብጠው በየአዳራሹ የሚውሉትን እስኪ ያስቧቸው። በዕለተ ሰንበት ሁለት ቀን ከወር ያውም ከዓመታት የተገኘች ቀን መጠን መጠቀም ለምን ያቅተናል? ልብ ይስጠን። በዚህ በማቴዎስ ወንጌል ምዕራፍ 24 ከቁጥር 25 ላይ መነሻ እናደርጋለን። የትምህርታችን ርዕስ የሚሆነው እሱ ነው። ዘይሰይሞ እግዚኡ ውስተ ኩሉ ቤቱ፣ በሱ ቤት ጌታው የሚሾመው ታማኝ ባሪያ ማን ነው ይላል። በቤቱ የሚሾመው እውነተኛ አገልጋይ የሆነ ይህ ባሪያ ማን ነው? አምላካችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ እያንዳንዱ በሚመጥነው መልኩ በምሳሌ በምሳሌ እያደረገ አስተምሯል። ዛሬ በምሳሌ ካስተማረው አንዱ ኃይለ ቃል ይህ ሲሆን በዛሬው ቀን ደግሞ ዮሴፍን እናገኘዋለን። ማን እናገኛለን? ዮሴፍን ስደተኛውን፣ ያለ ኃጢአቱ የተሸጠው የተለወጠው፣ ያለ በደሉ የተሸጠ የተለወጠ፣ ያለ በደሉ የተገፋ የሞተ፣ ያለ በደሉ ያዘነ ያለቀሰ፣ ያለ በደሉ ወንድሞቹ የሸጡት የለወጡት እነማን እነማን እነማን? የቁርስ ሰዓት ደረሰ። ዝምታው በዛ ብዬ ነው። በዚህ ልክ እናየዋለን ቅዱስ ዮሴፍን። አምላካችን መድኃኒታችን ኢየሱስ በሚያስተምርበት ሰዓት ይህንን ኃይለ ቃል ነግሯል። ወሚመ ኩሉ ከመ ሀቦሙ ሲሳየ በጊዜው፣ በየጊዜው ምግባቸው ይሰጣቸው ዘንድ የዕለት የሳምንት የወር የዓመት ምግቡን የሚቀበል አለና። ወይሰይሞ እግዚኡ ዲበ ኩሉ ንዋዩ፣ በሀብቱ ላይ በንብረቱ ላይ ቤቱን፣ ሀብቱን፣ ንብረቱን፣ ሰራተኞቹን፣ ባሮቹን ያስተዳድር ዘንድ ይመራ ዘንድ ይቀጣ ዘንድ የሚሾመው ይህ አገልጋይ ማን ነው? በዚህ ሕይወት ላይ ስንኖር እኛ ሰው ሰኛውን አንድ ንጉሥ ወደ ሌላ መንገድ ሲሄድ የሚቀርበውን የመጀመሪያውን ብላቴና ወይንም ሰራተኛውን ጠንካራ ነው የሚለውን በቤቱ ላይ ይሾማል። እንዲሰራ፣ እንዲቀጣ፣ እንዲመግብ። የተራበ የትኛው ነው? የተጠማ የትኛው ነው? የተቸገረ የትኛው ነው? የተራዘ የትኛው ነው ብሎ አቅም በፈቀደ መጠን መስተንግዶ እንዲያደርግለት ይሾማል። አምላካችን መድኃኒታችን ኢየሱስ ክርስቶስም ከላይ እስከ ታች ድረስ ለእኛ የሚያስፈልግልንን ሹሟል። ለእኛ ምን የሚለውን የሚያስፈልገውን ምን አድርጓል? ሹሟል። ከሊቀ ጳጳስ ወይንም ከፓትርያርክ እስከ አናጉንስጢስ ደጃፍ እስከሚዘጋ ድረስ፣ በር እስከሚዘጋ፣ የቤተ ክርስቲያኑን በር እስከሚዘጋ ወይንም እስከ ጥበቃ ድረስ ለቤተ ክርስቲያን የሚያስፈልገውን ነገር ምን አድርጓል? አሟልቷል፣ አከናውኗል።
ወይሰይሞ ዲበ ኩሉ ነዋዩ፣ በዚህ በሀብቱ በንብረቱ ላይ የሚሾመው ምን አይነት ሹም ነው አለ። ብፁዕ ውእቱ ገብር ዘመጺኦ እግዚኡ ዘይረክቦ እንዘ ከመዝ ይገብር። ይህንን ሲወጣ ሲያወርድ ሲደክም የሚያገኘው ባሪያ ወይንም ሰራተኛ ብፁዕ ነው። ምንድን ነው? ድምፃቸውን ምንድን ነው? ብፁዕ ነው፣ የተመሰገነ ነው፣ ወይንም ጠንካራ ነው የምንለው። በዚህ በዘመናዊ አነጋገር እከሌ እኮ ለስራው ትጉህ ነው፣ ታማኝ ነው፣ አይሰርቅም፣ አይቀጥፍም፣ ስራም አይቀጣም። እንደኔ ያለውን ሌባ አይደለም። በማስመሰል የምንኖር ሰዎች አለን። አገልጋይ ነን ብለን የአገልግሎት ሕይወቱ ያልገባን፣ ነገር ግን ገና ከመገልገል ያልወጣን፣ አገልጋይ ነን ብለን ሰዎችን ማገልገል ትተን ራሳችንን የምናገለግል፣ ለራሳችን የቆምነ የቆዘምነ፣ አገልጋይ ነን ብለን አገልግሎቱን ትተን ራሳችንን ስጋችንን ምናገለግላለን። ከዚህ ላይ የወጣ አገልጋይ ነው ክርስቶስ የፈለገ። የትኛውን? እውነተኛውን አገልጋይ፣ በጎችን የሚጠብቅ፣ በጊዜው ሳር የሚያበላ፣ በጊዜው ውሃ እንዲጠጡ የሚያደርግ፣ በጊዜው ወደ ጥላ እንዲያርፉ የሚያደርግ፣ በጊዜው ፀሐይ እንዳይመታቸው የሚከላከል፣ መጋረጃ ካለበት ወይንም ጥላ ካለበት፣ ዛፍ ካለበት ወይንም ፈረፈር ካለበት ቦታ ላይ የሚያደርስ እውነተኛ እረኛ ክርስቶስ ይፈልጋል። እውነተኛ ምን?
እረኛ።
እውነተኛ ምን?
እረኛ።
ንገሩ። የእውነተኛ ምን? የኔና የእናንተ እረኞች የትኞች ነው ብለን እናስብ። አንዳንዴ ግራው ይገባናል። ክርስትና ለማስነሳት እንመጣለን። የክርስትና አባት የንስሐ አባትየው የለም፣ ወይንም ፍታት ሊመጣ ይችላል። በፍታት ዕለት የክርስትና የንስሐ አባትየው የለም። በማን አማካኝ ይመራ ታዲያ? ይሄ እውነተኛ እረኛ ከሆነ፣ እውነተኛ ጠባቂ ከሆነ፣ ምንደኛ ካልሆነ፣ የሞት ዕለት ያልመጣ፣ የክርስትና ዕለት ያልመጣ፣ ለሰርግ ዕለት እኮ ቅርብ ይሉት አይቀርም። አግኝታችሁኛል? እኔና እናንተ አብዛኛውን ሰዓት የምንስለው ትልቅ በዓል አድርገን የምናየው ሰርግን ነው። ከሰርግ በላይ ይልቅ ትልቁ በዓላችን ከእግዚአብሔር ጋር የተወለድንበት ቀን ነው። ለኔ እንደኔ ለኔ ብቻም አይደለም፣ በምስጢር ደረጃም ብንሄድ ከጸጋ እግዚአብሔር አግኝተን ልጅነት የተሰጠንበት ወይንም ከአብራከ መንፈስ ቅዱስ የምንወለድበት ቀን ትልቁ በዓላችን ነው። የዚህ ቀን ያልተገኘውን የንስሐ አባት ማን ክርስትና መጽሐፉን ታዲያ ማን ያነበው? አምስቱ ልዑካን የራሳቸው ስራ አለ። በራሳቸው ስራ ይጠመዳሉ። ቢያንስ ይሄን አድርግ ብሎ አብሮ ሲቆም እኮ ውበትም አለው አይደል? እባካችሁ ሌላ ነገር አግተልትሎ አጃቢ ይዞ ከመምጣት ይልቅ የንስሐ አባታችሁ ቆሞ ስርዓቱን እንዲያከናውን አድርጉ። መመከራችሁ እሱን ብቻ ነው። ብንናገር ተናጋሪ ስለመባል ነው። ብዙ ማለት እችላለሁ፣ ግን እስከ መቼ ደግሞ ተሸፍኖ እንደ በቆሎ መኖርም ስለሌለበት ማለት ነው። የምናየው እሱን ብቻ ያ ነው። እውነተኛ መምህር፣ እውነተኛ አስተማሪ፣ እውነተኛ አገልጋይ ባሪያ ከሆነ ለእነዚህ ቀኖች ጥምድ መሆን መቻል አለበት። ለእነዚህ ቀኖች ሕይወቱን መስጠት መቻል አለበት። ለእነዚህ ቀኖች ምክር የሚሰጥበት፣ ክርስትና ለምን ያስፈልጋል? መጠመቅ ስለምን አስፈለገ? እንዴት ሕፃን ሆኖ ተጠመቀ ተብለን በምንጠየቅበት ሰዓት መልስ ለመመለስ እንኳን ይሄ ያስፈልገናል። እያንዳንዱ ተኩላ እየነጠቀ የሚወስደን ያለ አግባብ እየመጣን ያለ በሩ መጥተን ያለ በሩ ስለምንወጣ እንወድቃለን። በፊቱ በበሩ መጠን መሪው ቢገኝ ተመሪውም ጠንካራ ይሆናል። መሪው ጠንካራ ከሆነ ተመሪውም ጠንካራ ይሆናል። መሪው ብልህ ከሆነ ተመሪውም ብልህ ይሆናል። መሪው ለሃይማኖቱ የሚጓጓ ከሆነ ልጆቹም ይጓጓሉ። ዘወትር ቤተ ክርስቲያን ይመጣሉ፣ ያስቀድሳሉ፣ ቅዱስ ሥጋውና ክቡር ደሙን ይቀበላሉ፣ ቃለ እግዚአብሔር ይሰማሉ፣ ያደምጣሉ። እኛ የምንገናኘው በጸበል ብቻ ነው? ነው የሚጠቅመን እሱ ነው። መገናኘት ካለብን በእግዚአብሔር ቃል ነው መገናኘት ያለብን። ሕይወቱ እሱ ስለሆነ፣ የምንኖረውም በእግዚአብሔር ቃል ስለሆነ፣ መጋቢያችንም እሱ ስለሆነ፣ በዚህ በጸበሉ ብቻ እንድንኖር አይደለም። አባቴ መቶ ጸበል አልረጨልኝም። እባክህ መጀመሪያ ተማር። የጸበሉ ትርጉም ይግባ። የሃይማኖቱ ምንነት ይግባ። የክርስትናው ሕይወት ይግባ። አባት ያዞኝ ምን ሊያደርግልኝ ነው? ጥቅሙ እስከ ምን ላይ ነው? የመስቀሉ ፍቅር ይግባ።
የክህነቱ ፍቅር ይግባን፣ የአገልግሎቱ ፍቅር ይግባን፣ የወንጌሉ ፍቅር ይግባን። እሱ ከገባን ማንም አያስቆመንም። አይደለ ከሳምንት አንድ ቀን ሁለት ቀን ይቅርና ሁል ጊዜ ነቢዩ ዳዊት እንደተናገረው ኵሎ ጊዜ እባርከከ፣ ሁል ጊዜ አንተን አመሰግንሃለሁ ነው ያለ። ይሄ ስላልገባን ነው እኮ ከስጋዊ ከነፍሳችን ይልቅ ስጋችን ላይ የምናደላ፣ ከምላችን ላይ የምናደላ። ማን ላይ ነው የምናደላው? አሁን እኮ ሌላው ስራ ቀርቶብን ማለት ነው። ብዙዎቻችን አይበቃም እንዴ ሰዓት እኮ ሄዷል ብለን እናስባለን። እግዚአብሔር ያከናውን። እግዚአብሔር ከኛ በፊት ቀድሞ ለእኛ የሚያስፈልግ ነገር እሱ ያዘጋጀልን። በገንዘቡ ላይ ይሾመዋል ብዬ እንዲሾመው በእውነት እነግራችኋለሁ። ወእመሰ ይቤ ውእቱ ገብር እኩይ ኢጎነዲ አቲወ ጊዜ፣ ያ ክፉ ባሪያ ግን ጌታ በሚመጣበት ጊዜ ገና ነው ብሎ ወይዘብጥ አብያጺሁ፣ ሰራተኞችን የሚደባደብ አለ። ምኖችን የሚደባደብ? ቅድም ላይ ምን ያለ? እውነተኛ አገልጋይ ነው ያለ። እውነተኛ አገልጋይ፣ ታማኝ አገልጋይ፣ ለእግዚአብሔር ፍቅር የሚጓጓ፣ ለበጎቹ ምንደኛ ያልሆነ እውነተኛ እረኛ፣ ከአራዊት ላይ፣ ከተኩላ ላይ፣ ቀምተው ከሚወስዱ ላይ የሚቃወም፣ የሚታገል፣ የሚያስተምር፣ የሚመክር እውነተኛ እረኛ ካልሆነ ወእመሰ ኢጎነዲ፣ ጌታው የዘገየ እንደሆነ ይዘብጥ አብያጺሁ፣ ወንድሞቹን ይደበድባል አለ። ወንድሞቹ ምን ይላል? ምን ይላል? ይደበድባል፣ ያስቀይማል፣ ያስርባል፣ ያስጠማል ማለት ነው። ለምን? እውነተኛ አገልጋይ ስላልሆነ ጌታው እስከሚመጣ ድረስ። ወይዘብጥ አብያጺሁ አግብርተ ወይሰቲ ምስለ ሰካርያን፣ አገልጋዮቹን እየተራቡ፣ እየተጠሙ፣ እየተቸገሩ፣ እየተራዙ፣ እሱ ግን ይሰቲ ወይሰክር፣ ከሰካራሞች ጋር አብሮ ይሰክራል። ከሚጠጡት ጋር አብሮ ይጠጣል፣ ከሚዘሉት ጋር አብሮ ይዘላል። ይህኛውን ገልሸሽ አድርጎ ትቶታል ማለት ነው። ምን አድርጎ ትቶታል? ገልሸሽ ወደ ኋላ ትቶታል። የተሰጠውን አደራውን ትቷል። ምን ያለውን? ምን ያለውን? የተሰጠውን ምኑን ትቷል? አደራውን ትቷል። ወይመጽእ እግዚኡ ለውእቱ ገብር በዕለተ ዘኢሐሰበ በጊዜ ኢያእመረ ወይሰጥቆ እማእከሉ። ያን ጊዜ እሱ ባላወቀው ባልተረዳው ሰዓት ጌታው ይመጣል። ሰውን ሲደበድብ፣ ሲያንጓጥጥ፣ ሲያንቋሽሽ ያገኘዋል። ወይሰጥቆ ከሁለት ይከፍለዋል አለ። ከሁለት ምን ይለዋል? ከሁለት ምን ይለዋል? ይከፍለዋል። ይሄ ለካህናት ብቻም አይደለም፣ ለእኔና ለእናንተም ጭምር ነው። እቤት ላይ ሰራተኛ ይኖረናል። እያንዳንዳችን እንዴት አድርገን ሰራተኞችን እንደምንይዝ ራሳችንን እንወቀው። አንድ ብርጭቆ ተሰበረ ብለን 50 ብር በሚያወጣ 100 ብር ምንቀማ ከሆነ፣ 20 ብር በሚያወጣ 50 ብር ምንቀማ ከሆነ እኛም እንደዚያ ምንደኛ ሆነናል። የተሰጠንን አደራ ረስተነዋል ማለት ነው። ወይረሲ መክፈልቶ ምስለ መደልዋን ኀበ ሀሎ ብካይ ወሐቃየ ስነን፣ ሀብቱን ወይንም አወዳደቁ አለዚያም ፍርዱ ካላውያን መኳንንት ጋር ወይንም ከተፈረደባቸው ጋር ሀብቱ መክፈልቱ ከዚያ ይሆናል ማለት ጽዋው ከዚያ ይሆናል፣ ይፈረድበታል ማለት ነው። ምን ይላል? ምን ይላል? እድል ፈንታው ጽዋ ተርታው እልቅሶ ጥርስ ማፋጨት ካለበት ቦታ ከግብዞች ጋር ይሆናል። ከነማን ጋራ? ከመ የሀቦሙ ስጠን ባሉት ጊዜ ለነዳያን ሲሰጣቸው ብፁዕ ውእቱ። ስጠን ባሉት ጊዜ ለነዳያን የሚሰጥ እሱ ንዑድ ነው፣ ክቡር ነው አለ። ምን ባለ ጊዜ? ምን ባለ ጊዜ? ስጡኝ ባለው ጊዜ ለነዳያን የሚሰጥ እሱ ንዑድ ነው፣ ክቡር ነው። አማን እብለክሙ በወዲያኛው ዓለም ብዕል ይሾመዋል ብዬ በእውነት እነግራችኋለሁ። አማን እብለክሙ በወዲያኛው ዓለም በገነት በመንግሥተ ሰማያት ይሾመዋል፣ ከፍ ከፍ ያደርገዋል። ለምን? በዚህ ላይ በትንሹ የታመነ ባሪያ ነዋ። በዚህ በትንሹ ላይ ያገለገለ ስለሆነ። ወእመሰ ይቤ ያ ክፉ ባለጸጋ ግን የምሞትበት ጊዜ ገና ነው ብሎ ከአዝማሪ ከዘዋሪ ጋር እየበላ እየጠጣ ነዳያን በበትረ ረሃብ ሲሞቱ አልሰጥም ቢል ዘሰ ይደቅ በአናቅጽ ውእቱኬ ያመነድድ ነፍሳተ እንዲል ያ ባዕለ ጸጋ የተባለው የኔ ቢጤ መጥቶ ሲለምን ዓይኑ እያየ እየባከነ እየተራበ እየተጠማ ዓይኑ አይቶ አይ ይሄ አያስፈልግም ብሎ ከዟሪ ከአዝማሪ ጋር የሚበላ የሚጠጣ የሚሰክር የሚወድቅ ካለ አምላካችን መድኃኒታችን ኢየሱስ ክርስቶስ በመጣ ጊዜ ይፈርድበታል። መፍረድ ብቻም አይደለም፣ ዘሰ ይወድቅ በአናቅጽ በውጭ እንዲጣል ያደርገዋል። በየት እንዲጣል? ለማን ስለከለከለ? ለኔ ቢጤዎች፣ ለድሆች፣ ለተቸገሩት፣ ለተራቡ፣ ለተጠሙ፣ በተለይም በሃይማኖት ደረጃ ለሚመስሉን፣ በሃይማኖት ብቻም አይደለም፣ ተርቦ ከመጣ ስመ እግዚአብሔር ከጠራ፣ ምን ብሎ ከመጣ? ምን ብሎ ንገሩኝ? ምን ብሎ? ተርቦ ከመጣ ነው። የሌለው የነጣ የድሃ ከሆነ የተቸገረ ከሆነ፣ ለምን? በአርአያ ሥላሴ የተፈጠረ ስለሆነ። አይ ምክንያት ደርድረን ከሌሎቹ ጋር እንዳንገናኝ ብዬ ለተራበ ለተቸገረ ምንም ለሌለው ለነጻ ድሃ ለሆነ ለዚያ ስመ እግዚአብሔር ከጠራ ይሰጠው። በእንግድነት ደረጃ በአንድ ቀን ለሚመጣ ከራበው ከተጠማው ይህንን ሁሉ መጠየቅ ከኛ ይጠብቅብናል። ወይመጽእ እግዚኦ ባልጠረጠረው ሰዓት ባላወቀው ዕለት ጌታው መጥቶ ማእከለ ዘመኑን ነፍሱን ከሥጋው ይለያታል። ዕድል ፈንታው ጽዋ ተርታውን ከኃጥአን ጋራ ጽኑ ስቃይ ባለበት ቦታ በገሃነመ እሳት ያደርግበታል። ባልጠረጠረው ባልጠበቀው ሰዓት ይመጣል። ስራውን አይቶታል፣ ተረድቶታል። ምን እንደሰራ ምን እንዳደረገ ከማን ጋር እንደወጣ እንደገባ ካላቸው ጋራ ምግብ ካላቸው ከሚለውጡት፣ ቢመግባቸው ከሚመግቡት፣ ቢሰጣቸው ከሚሰጡት ጋራ አብሮ ወጥቶ ወርዷል። ነገር ግን በመሃል ጊዜው በመሃል እድሜው አምላካችን መድኃኒታችን ኢየሱስ ክርስቶስ መጣ። ወይፈልጦ ነፍሱን ከስጋው ለየ፣ ወሞተ ሞተ። ያን ጊዜ ምን ያደርገዋል? በትላንትናው ስራው ይታይና ወይፈድዮ ለኩሉ በከመ ምግባሩ፣ ለእያንዳንዳችን በየስራችን ልክ ይከፈለናል። በየምናችን እንደየስራችን ምን ይላል? ይከፈለናል። ምን ይለናል?
ይከፈለናል።
ምን ይለናል? ይከፈለናል። በሰራነው ልክ ነው። እንዲያው ሰው ሰውኛውን እንየውና በስጋዊ በዚህ እንኳን የምናየው ድርጅት ላይ የምንሰራ በተለያየ ቦታ ላይ የምንሰራ ሰዎች አለን። በሰራነው ልክ ነው የሚከፈለን። ከአቅም በላይ ይከፈለናል። በሰራነው ልክ። ኧረ እንዲሁም አንድ ቀን ከቀረነ ሁለት ቀን ተቆርጦብን አይደለም። ሰርቼ ስላየሁት 5 ዓመት እኔም ወጥቼ ወርጄበታለሁ። ሰርቼው ስለማውቅ አንድ ቀን ከቀረነ ሁለት ቀን፣ ከዚያም የተለያየ ነገር ካለው በዚያው ጉንድሽ አድርጎ ብልጣ ብልጥ ከሆነ ደግሞ ምክንያት ደርድሮ ሰዓቷን ሸፍራፊ ሳትቀር። እግዚአብሔር ግን እንደዚህ አይደለም። ሳምንት ሙሉ ጠፍተን ስንመጣ ይቀበለናል። ስንት ቀን? ስንት ቀን? አረ ንገሩ፣ ስንት ቀን ጠፍተን ስንመጣ ምን ይለናል? 2 ቀን 3 ቀን ድርጅት ቆይተህ ብትመጣ ያስገባሃል እንዴ ወደ ውስጥ? በዘበኛ አያባርርም እንዴ? አይ በአንተ ቦታ ላይ ሌላ ሰው ተቀጥሯል አይለንም እንዴ? አይ በአንተ ቦታ ላይ ሌላ ሰው ተተክቷል አይለንም እንዴ? አይ አንተ እኮ ትዕቢተኛ ነህ፣ ክፋተኛ ነህ፣ ለድርጅቱ አትመጥንም አንባልም እንዴ? አይ አንተ እኮ ሀኬተኛ ነህ፣ ገብተህም ስራ አይጣፍጥም፣ ተገላገልሁ አንባልም እንዴ? እኔና እናንተ። እግዚአብሔር ግን ሳምንት ቆይተን መጠን ይቀበለናል። እግዚአብሔርን አመስግኑ ተባካችሁ። ስንት ቀን ቆይተን? ሳምንት ቆይተን እንመጣለን። ያመጠንም እንኳን የተገዛ ልብ የተከፈለ ልብ የተገዛ ልብ የለንም። አሁንም መሄድ ላይ ነው፣ መጓጓት ላይ ነው፣ ሩጫ ላይ ነው። ሀሳባችን ስጋው ቦታ ላይ ነው ያለን። የምናስበው ቤታችን ነው። ጎሰቆለ፣ ደከመ የምንለው አይ ይህ ነገር አላከናወነም፣ አልተሸጠልንም፣ ወይንም እንግዳ ይመጣብኛል ብለን ሰማያዊውን እንግዳ ረስተን ለምድራዊው እንግዳ ነው የምንጓጓው እኛ። ዛሬ ለእኔና ለእናንተ እንግዳችን ሰማያዊው ንጉሥ ነው። ዛሬ ለእኔና ለእናንተ እንግዳችን የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ዛሬ ለእኔና ለእናንተ እንግዳችን የእግዚአብሔር ቃል መስማት ነው። ዛሬ የኔና የእናንተ እንግድነታችን በእግዚአብሔር ቤት መዋል ማርፈድ ነው። የትኛው ይበልጣል? ቤታችን ይበልጣል?
ያለ ውድ በግድ በሁለት እንጨት ተንጠልጥለን እንመጣለን። እኔም አንተም ያውም ገና ዘመዶቻችን ገና እያጣጣርን ባለንበት ሰዓት እወይ ብለው ጮኸው ድምፅ አሰምተው ዋሸሸ ተበላሸ ኑ አውጡልን ብለው የገዛ ዘመዶቻችን ይጮኻሉ። እዚያ ጎረቤቱ ይቀባበላል፣ ያወጣንና በሁለት እንጨት አመጦ ይጥለናል። ዛሬ ምንጓጓበት ምንቆዝምበት ሕይወት ልጄ ልጄ የምንለው አንድ ቀን እንኳን አብሮ አያድረንም። ልጄ የምንለው ወይንም ባለቤቴ ውዴ የምንለው አንድ ቀን አብሮ መቃብሩ ላይ አያድርም። ይበርደዋል ይበርዳታል ብሎ ከኛ ጋር አያድርም። ነፍሳችን ከስጋችን ከተለየ በኋላ ማንም አብሮን አይሆንም። ምእመናን፣ አብሮን ያለ ማን ነው? ምንተኛባት ቦታ የትኛዋ ናት? ቤተ ክርስቲያን። ምናርፍባት ቦታ ማትቀሰቅሰን፣ ሰዓት ደርሷል ተነስ ለስራ ማትለን፣ አይ ሸተተኝ፣ ገማኝ፣ ከረፋኝ፣ አውጡልኝ ማትለን እቺ ቤት ናት እኮ ለእኔና ለእናንተ። ሁሉ ሲሸለቸን ማትሸለች፣ ሁሉ ሲተወን ማተው፣ ሁሉ ሲያጉረመርምብን ማታጉረመርም፣ ሁሉ ጠበበን ድንበሬን ገፋብኝ ሲባል ድንበሬ ተገፋ ማትል ይቺ ቤተክርስቲያን ናት ምእመናን። እና ለምን ይችን ጣልጣል እናደርጋለን? ለምን ከእሷ ላይ እንሸሻለን? ለምን ከእሷ ላይ እንኮበልላለን? ምእመናን፣ ራሳችንን ፈልገን እናገኘው እንጂ ምን እየሰራው ነው? ምን እያደረግ ነው? በዚህ ዓለም በዚህ ምድር ላይ ስንት ዘመን እኖራለሁ? ስንት ጊዜ ቆያለሁ? የሚለውን ሂሳብ እንስራ እንጂ እንዴ ብር ላይ ብቻ ነው እንዴ ሂሳብ የምንሰራው? ገንዘብ ላይ ብቻ ነው እንዴ ሂሳብ የምንሰራው? ኑሮ ላይ ብቻ ነው እንዴ ሂሳብ የምንሰራው? ነፍሳችን ላይ ሂሳብ ያስፈልጋታል። ያውም እጥፍ ድርብ አድርገን ለነፍሳችን ልንጓጓ ያስፈልጋል። ቅድም እስካሁን እየተናገሩት የመጣው ሰሙን አሁን ወደ ወርቁ ወደ ዋናው ደግሞ ሕይወት እንገባለን። አንድ መኑ ውእቱ ብለህ መልስ። ጌታም አምኖ በምእመናን ላይ የሚሾሙ ቄስ ወይንም መምህር ማነው አለ። በምእመናን ላይ የሚሾመው ምእመን እንደ በጎች፣ ካህኑ እንደ እረኛ ወይንም እንደ ጠባቂ አድርጎ በምሳሌ ነው ያመጣው። የሚሾመው ቄስ ወይንም መምህር ማን ነው? የሀቦሙ ሲሳዮሙ፣ የሀቦሙ ሲሳዮሙ፣ ሲያስተምራቸው፣ ሲመግባቸው፣ ሲመክራቸው የሚያገኘው አለ። ምን ሲላቸው? ምን ሲላቸው?
ሲመግባቸው፣ ሲያስተምራቸው።
የለንም እኮ። ምን ሲላቸው? ንገሩኛ። ምን ሲላቸው? ሲያስተምራቸው፣ የእግዚአብሔርን ቃል ሲመግባቸው፣ እውነተኛውን ቃል ይህን ይህንን አታድርጉ፣ ይህን አትምሰሉ፣ ዘመኑን አትዋጁ፣ ይህንን አትልበሱ፣ ይህን ምን አትበሉ፣ ምን አትበሉ። ብዙዎቻችን ይሄ ሲነገር ያመናል። በተለይ እናቶቻችን ደረታችንን ገልብጠን ምን ሄዳለን? ምን ለማድረግ? የት ለመድረስ? ሰማይ ለመንካት? በብዙ ነገር እንየው። ከከንፈራችን አንስተን እስከ እግር ጥፍራችን ድረስ ጥፍራችን የምናሳድገው ማንን ለመዋጋት ነው? በቃ እምቢ አላረጅም ብለን ደግሞ ፀጉራችንን ቀለም የምንቀላቀለው ከማን ላይ ለማመፅ ነው? አንተ የኔን ፀጉር ቀይረዋል፣ እኔ ባንተ ላይ ደግሞ እነሳብሃለሁ፣ በእኔ በሀብቴ በንብረቴ እጠቀመዋለሁ፣ ሌላ ነገር አድርገዋለሁ። አመፅ እያመፅን እንደሆነ እናስብ። ደረታችንን ገልብጠን ምን እንሄዳለን? ከንፈራችን ላይ ሌላ ቀለም ቀብተን ምን እንሄዳለን? የዓይናችን የተለያየውን ነገር ምናደርጋለን። ጉልበተኛ ነን ብለን ወይንም እኛ በጉልበታችን መልክ ልንፈጥር አስበን፣ አንተ የሰራኸው ስራ ጥሩ አይደለም፣ ከአንተ ላይ ይልቅ እኔ እበልጣለሁ፣ የእኔ ብር ይበልጣል። ገንዘቡን ማን ሰጠን? ንገሩን። ገንዘቡን ማን ሰጠን? ይሄን እጅ የምንቀባበትንስ ማን ሰጠን? እጥፍ ቢያደርገውስ ይችላል አይችልም? አስቡ። እግራችን እንዳይሄድ ቢያደርግስ? ይህ ጥፍር አውጥተን የምንሄድበትን እግራችንን ወይንም 30 ጊዜ መንፈሰ ትውዝፍት ቢያድርብን የምናደርገውን እጥፍ አድርጎ አልጋ ላይ ቢያውልንስ አቅም አለን? የለንም። ይህን ሁሉ ታግሶ ነው የሚኖር። ይህንን ሁሉ ችሎ መሐሪ ስለሆነ ይቅር ባይ ስለሆነ ምክንያት የበጎቹ ምንደኛነት ማለት የእረኛው ምንደኛነት ነው አንዱ ችግር። የእያንዳንዳችን የንስሐ አባት አለን።
ከአቅም በላይ የሆነ ልብስ ለብሰን ስንሄድ ልጄ ይሄ አለባበስ የክርስቲያን አለባበስ አይደለም፣ የክርስትናን ውበት ያበላሸዋል። ለሰው ደግሞ መሰናክል ይሆናል። ምን ይሆናል?
መሰናክል።
ችስቶን አትናገሩ። ምን ይሆናል?
መሰናክል።
መሰናክል ይሆናል እኮ። ዓይን ምን ይበል? ይጹም ነው አይደል?
ይጹም።
ከማየት ላይ። ለምን እኔ እርቃኔን እየሄድኩ ካየ ሰው ይሰናከላል። እከሌን ሰው አሰናክላለሁ ብለን እኮ ራሳችን መቆጠብ ያለብን እኛ ነን። ለሰው እንቅፋት አልሆንም ብለን እኮ መናገር ያለብን እኛ ነን። ልብሳችንን ማስተካከል መመጠን፣ ልብስን እንኳን ያልቻልን ሌላውና የስጋችንን ኃጢአታችንን እንዴት ታዲያ እንችለዋለን? ተራውን ነገር ልብሱን መቋቋም ካልቻልን የስጋውን ፍላጎት እንዴት መቋቋም እንችላለን? እኛ በራሳችን ጊዜ ጦርነት ከሰበቅነ፣ እኛ በራሳችን ጊዜ ሰይጣንን ከጠራነው ድል ለማድረግ ደግሞ እሱ ማን ብሎት ማን ቀድሞ እኛንና ከፍተን በሩን ያስገባ ነው። ምን ብለን የሚያነሳሳ ምን የሚል ለስጋ ፍላጎት የሚያነሳሳንን ነገር እንድንሰራ ያደረግን እኛ ነን። ወይሰይሞ ዲበ ኩሉ ንዋዩ፣ በሀብቱ በንብረቱ የሚሾመው ምን አይነት ቄስ ነው? ምን አይነት መምህር ነው? ከመ ያብቦሙ ሲሳዮሙ፣ ያስተምራቸው ዘንድ ንስሐን ምንን ምንን ንስሐን። ንስሐ ትሬስዮ ለዘአበሰ ከመ ዘኢአበሰ፣ ንስሐ የበደለውን እንዳልበደለ የቀማውን እንዳልቀማ ያደርጋል። ማን? ንስሐ። ንስሐ ስንገባ፣ ስንጸጸት፣ ስናለቅስ፣ ስናነባ እግዚአብሔር ጋር እንታረቃለን። ማን ጋራ?
እግዚአብሔር።
ማን ጋራ? ጎረቤት ጋራ እንኳን እንታረቃለን አይደል እንዴ? ለምን? እግዚአብሔር ጋር ይቅር እንዲለን። ታዲያ እግዚአብሔር ጋር መቼ ነው የምንታረቀው ብለን ደግሞ እናስብ። ጎረቤት ጋር እኮ የምንታረቀው ወደንም አይደለም። በነገራችን ላይ እንዲሁ ስጮህ እንኳን ማን ይደርስልኛል ብለን እኮ፣ ቂሙን እግዚአብሔር ያዘክርልኛል ብለን እኮ አይደለም። ቂም ነው፣ በቀል ነው፣ ጥላቻ ነው፣ እግዚአብሔር አይወደውም ብለን አይደለም። አረ እግዚአብሔር ይጠላኛል ብለን እኮ፣ እግዚአብሔር ይፈርድብኛል፣ እግዚአብሔር በአንድም በሌላም ይጣላኛል ብለን ስለምናስብ እናደርጋለን። እንዴ ጎረቤት ጋር ተጣልተን እንዴት ሆነን እንኖራለን ብለን ሰዎቹን በአንድም በሌላ ቡናስ ማን ጋር እንጠጣለን? ከቡናው በላይ፣ ከጉርብትናው በላይ፣ ከጩኸቱ በላይ ገነት መንግሥተ ሰማያትን ይከለክለናል ብለን እናስብ ምዕመናን። ማንን ይከለክለናል? ገነትን ምን ይለናል? ይከለክለናል። መንግሥተ ሰማያት መግባት አንችልም። ለምን? እግዚአብሔር ጋር ነው የተጣላ ነው። ለምን? በአርአያ ሥላሴ የተፈጠረው ፍጡር ጋራ ነው የተጋጨ ነው። ስለዚህ ምን ማድረግ አለብን? ራሳችንን ፈልገን ማግኘት፣ ንስሐ የሚገባ፣ የሚጸጸት፣ የሚያለቅስ፣ ቀጣይ ቅዱስ ሥጋውና ክቡር ደሙን የሚያቀብላል። ምን አይነት ቄስ ነው? ምን አይነት አገልጋይ ነው? ምን አይነት ታማኝ ነው ለበጎቹ? ለበጎቻችን ምን ያስፈልገናል? እያንዳንዳችን ቤታችን በግ ቢኖረን ምን ያስፈልጋል? ምግብ፣ ሳር ያስፈልጋል። እንደ ከተማው ደግሞ ሌላ ሌላ የተለያዩ ነገሮች ያስፈልጋሉ አይደል? ምን እንዳይሉ፣ እንዲከሱ ነው እንዳይከሱ? እንዳይከሱ ምን እንላቸዋለን? እንንከባከባለን። ለዚህኛው ይህን ታህል ከጓጓነ ለምዕመናን ደግሞ ከዚህ በላይ መጓጓት ግድ ይለናል። ምዕመናን እንዳይከሱ፣ ከሥጋ ወደሙ እንዳይርቁ፣ ከቤተ እግዚአብሔር እንዳይርቁ፣ ከእግዚአብሔር አምልኮት እንዳይርቁ፣ ባዕድ አምልኮ እንዳያመልኩ፣ ከእግዚአብሔር ጋር እንዲኖሩ፣ በቅዳሴው፣ በአገልግሎቱ፣ በወንጌሉ፣ በምጽዋቱ ጠንካራ እንዲሆኑ፣ ነፋስ በመጣ ጊዜ እንዳይወዘወዙ፣ ወይንም ሌላ ድምፅ በሰሙ ጊዜ እንዳይሸጡ፣ እንዳይለወጡ፣ በጎችን ወይንም አውሬ በመጣ ጊዜ እንዳይበረግጉ። ምን በመጣ ጊዜ?
አውሬ።
እዚያ ላይ የምትስቁ ሰዎች አላችሁ። እኔ ጋር ሁኚ እስኪ። ጊዜ ያለው እዚያ ላይ ቤት ስትሄጂ ትስቂያለሽ። አሁን ወንጌሉ ጋር ሁኑ። ካልተነገርነ፣ ካልተማርነ፣ ካላወቅነ፣ ያላወቀ ያልተማረ ሰው ምን ያደርጋል? ተኩላ በመጣ ጊዜ ተመሳስሎ ይገባና ያስወጣናል፣ ያስበረግገናል። ከበረገግነ በኋላ ይሆናል አይሆንም ብለን ምንጠራጠር ከሆነ ምን ያደርገናል? ለሽሽ ብለን ወደዚያ እንገባለን። ለምን? ቀድመን ስላልተማርነ። ምን ስላላልነ? ቀድመን ስላልተማርነ። መማር ይጠበቅብናል። እግዚአብሔርን ማወቅ ይጠበቅብናል። በሀልዎተ እግዚአብሔር መኖር፣ ከኛ ይጠበቃል መፍራት። ስንፈራ ደግሞ ምን እናደርጋለን? ቅዱስ ሥጋውና ክቡር ደሙን እንቀበላለን። በማን አማካይነት? በመምህሩ በካህኑ በንስሐ አባታችን አማካይነት ስንማር ስናውቅ የሀቦሙ ሲሳዮሙ ያስተምራቸው ዘንድ ንስሐ ሥጋውን ደሙን ይሰጣቸው ዘንድ። ብፁዕ ውእቱ ጌታው በመጣ ጊዜ ሲያስተምራቸው የሚገኝ መምህር፣ ንስሐ የሰጠ ሥጋው ደሙን ሲሰጣቸው የሚገኝ ቄስ ወይንም መምህር ንዑድ ነው፣ ክቡር ነው አለ። ሲያስተምራቸው፣ ሲመክራቸው፣ ሲገስጻቸው ምን ሲላቸው? ድምፃቸውን ምን ሲላቸው? አትወዷትማ ተግሳጽን አንወዳት። ወለተ ማርያም እንዳንቺ ያለ ጻድቅ ወይ ድግሰሽ ስንባል ነው አይደለም? ደስ የሚለን? እባብና ሰይጣን መንገድ ላይ ተገናኙ። ምን ላይ ተገናኙ?
መንገድ ላይ።
መንገድ ላይ ምን አሉ? ተገናኙና ሰይጣን መልኩን ቀይሮ በሰው አምሳል ሆኖ ኦ ሔዋን፣ ማነው? ኦ እባብን እንዲህ አላት፣ ወዴት ትሄጃለሽ አላት። ወደ አዳም ወደ ጌታዬ። ምን ልታደርጊ? ስም እንዲያወጣልኝ አላት። አስከትይ እባክሽ አላት። ምን በይ?
አስከትይ።
ምን በይ?
አስከትይ።
ድምፃቸውን ምን በይ?
አስከትይ።
አስከትይ። እንዳንተ ያለ መልከ ጥፉ ወደ ጌታዬ አይሄድም አለች። እንደምን ያለ ምን አይነት መልከ ጥፉ ሰው ወደ ጌታዬ ምን አይልም?
አይሄድም።
አይሄድም አለ። ወይ በዚህ ጠንክራ አልተቀመጠች። ኋላ ተመልሳ ያንቺ የእኔ መልከ ጥፉነት እኮ ያንቺን መልከ መልካምነት የገለጸው የእኔ መልከ ጥፉ ነው። እንዳንቺ ያለ ቆንጆ የተለየሽ ነሽ። እኔ አብሬ ስሄድ ደግሞ እንደገና መልክሽ ይዋባል ያምራል ሲላት በዚህ በከንቱ ውዳሴ ጥልፍ አለችና ወደቀች። በቅድሙ ብትጸና መልካም ነበር። ምን አለች? ውድቅ አለች። ምን ልል ፈልጌ ነው? አስከትላው ለመሄድ ደረጃ ደረሰች። አስከትሎ መሄድ ብቻ አይደለም፣ እስከ ማዘል ደረጃ ደርሳለች። በማዘሏ ምክንያት በከመ ኀደረ በተሰውሮተ ቃለ እግዚአብሔር ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር። በሥጋ ከይሲ አድሮ ነው። በእባብ ምክንያት ሰይጣን አደረ በሥጋዋ ላይና አዳምን ሄዶ ያሳተው በእባቧ ምክንያት። ሰላም ለከ ኦ አዳም ንጉሠ ሰማይ ወምድር፣ የሰማይና የምድር ጌታ አዳም ሆይ ሰላም ላንተ ይገባል ሲል፣ ፍልጢ አንቲ አርዌ ምድር፣ አንቺ የምድር አውሬ ለዪ፣ እኔ የምድር ንጉሥ ነኝ እንጂ የሰማይ አይደለሁም አለ። ሔዋን ዘንዳ ሄደና ሰላም ለኪ ኦ ሔዋን ንግሥተ ሰማያት ወምድር፣ የሰማይና የምድር ንግሥት የሆንሽ ሔዋን ሆይ ለአንቺ ሰላምታ ይገባሻል አላት። የምንና የምን?
የምድርና
የምንና የምን? እናቶቻችን እዛ መልሱልኝ። የምንና የምን? እዚያን ሰዓት ዝም ትል ወይንስ ትቀበለው ይህንን ጥሪ? ተቀበለችው አልተቀበለችው? ደስ ብሏት ፍንድቅ ብላ ተቀበለችው። ግን የሰማይ ንግሥት ናት እንዴ?
አይደለም።
ያለ ስሟ አታልቅሽ ማለት እሱ ነው። እና እኛ ምን እናደርጋለን? ወለተ ማርያም እንዳንቺ ያለ እኮ ጻድቅ ቅዱስ ዘካሪ ምናምን እሱን አትጠብቁት ከምንም። ማን ያክብራችሁ? ማን ይቀበለው? እኔ ተራው ሸክላው ነገ የምፈርሰው ሰው ስላልሆንኩኝ ምንም እናመጣው ማመጣው ማጎለው ምቀንሰውም የለም፣ ምጨምረው ምሰጣችሁም የለም። የሚቀንስም የሚሰጥም ማን ነው? በቃ እሱን ነው ማወቅ ያለብን። ሰርተንም አልሰራንም፣ አድርገንም አላደረግንም፣ ዘክረንም አልዘከርንም ነው እንጂ እኔ እኮ እንዲህ አድርጌያለሁ እንደዚህ ዕለት እኮ እሱን ተውት። ማን ይቀበለው? ማን ይወቀው? የድንግል ማርያምን ኢየሱስ ክርስቶስ ብቻ ይወቀው። ሰው አወቀው አላወቀው የሚጠቅም ነገር የለም። የሚጠቅመን እግዚአብሔር ሲያውቀው ብቻ ነው። መሰረት ስላወቀው ወይንም ሌላ ሰው ስላወቀው ወይንም ለእከሌ ስለነገርሁት የሚያመጣልኝ ፋይዳ የለም። መሰረት ነገ አፈር ስለሆነ፣ መሰረት አንዱ ነገ ትቢያ ስለሆነ፣ መሰረት አንዱ ነገ ኃጢአተኛ ስለሆነ፣ መሰረት አንዱ ቀማኛ ስለሆነ ማን ይየው? ማን ይየው? የድንግል ማርያምን ኢየሱስ ክርስቶስ ብቻ ይየን። ስንዘክርም ስንመጸውትም ስንሰጥም ስናለቅስም ስናነባም ስንጾምም ስንጸልይም ስናገለግልም ስንመጣም ስናስቀድስም ማን ይየን? እግዚአብሔር ይየን። ከዛ ውጭ ደግሞ ኩንዎሙ አርአያ ወምሳሌ፣ እንደ ክርስትናው ደግሞ አርአያና ምሳሌ ልንሆናቸው ይገባል። ምዕመናን፣ አርአያ መሆን ያስፈልገናል። ለጎረቤቶቻችን ትዕግስተኞች ሆነን፣ አስተዋይ ሆነን፣ ረጋ ያለ ክርስትናው የገባን ሆነን ሳንጣላ፣ ቢሰድቡን እንኳን ባንሳደብ፣ ቢቆጡን እንኳን ባንቆጣ፣ አይ እኔ ካንቺ እብሳለሁ፣ እኔ እበልጥሻለሁ ክርስትና አይደለም። በተለይ በስጋው ወደሙ የታተማችሁ ሰዎች ጉልበተኛ ነን ብላችሁ አታስቡ። በተለይ በስጋው ወደሙ የታተማችሁ ሰዎች ራሳችሁን አረጋጉት፣ ፈልጋችሁ አግኙት። እናንተ የመንፈስ ቅዱስ ማደሪያ ናችሁ። የማን ማደሪያ? የመንፈስ ቅዱስ ማደሪያ ደግሞ አይዋሽም፣ አይቃጅም፣ አይክለፈለፍም፣ ራሱን ዝቅ ያደርጋል። ለምን? የመንፈስ ቅዱስ ማደሪያ ነዋ። ብፁዕ ውእቱ ጌታው በመጣ ጊዜ ሲያስተምራቸው የሚገኝ መምህር፣ ንስሐን ስጋውን ደግሞ ሲሰጣቸው የሚገኝ ቄስ እሱ ንዑድ ነው፣ ክቡር ነው። አማን እብለክሙ በወዲያኛው ዓለም ምስጢር ክብር ይሾመዋል ብዬ እንዲሾመው በእውነት እነግራችኋለሁ። ወእመሰ ይቤ ውእቱ ገብር እኩይ፣ ያ ክፉ መምህር ቄስ ግን የምሞትበት ጊዜ ገና ነው ብሎ ወይዘብጥ በአብያጺሁ ምዕመናንን በበትረ ክህደቱ ሲመታ፣ በምኑ ሲመታ?
በበትረ ክህነቱ።
ምዕመናንን በምኑ ሲመታ? በበትረ ክህደቱ ሲመታ። በክህደት መንገድ ሃይማኖት እንዲቀይሩ፣ ሃይማኖት ከሃይማኖት እንዲወጡ አላስተምርም ቢል፣ በበትረ ኃጢአት ሲመቱ ንስሐ ስጋውን ደሙን አልሰጥም ቢል፣ ይህ ማለት ሀኬተኛ ክፉ አገልጋይ ሆኖ በጎቹን ይዞ በሰዓቱ ማያስተምር ከሆነ፣ ነገ ከነገ በኋላ ከነገ በኋላ እየቀጠረ የሚኖር ከሆነ ጌታ ባልጠረጠረው ሰዓት ይመጣል አለ። ምን ባላለው ሰዓት?
ባልጠረጠረው።
ባልጠረጠረው ሰዓት ምን ይላል? ይመጣል። በመጣ ጊዜ በጎቹን አልጠበቀም። በጎቹ የሚጠብቃቸው በጎች አላውያን ነገስታት፣ አላውያን መኳንንት ወይንም መናፍቃን ወስደዋቸዋል፣ ተበትነዋል፣ ጠፍተዋል። እሱ ብቻም አይደለም፣ ሃይማኖታቸው ላይ ወጥተዋል፣ ክደዋል። እሱ ብቻም አይደለም፣ በኃጢአት ተጨማልቀዋል። በምን?
በኃጢአት።
በምን? በኃጢአት፣ በበደል፣ በክፋት፣ በዘረኝነት፣ በቂም፣ በበቀል፣ በጥላቻ፣ የእግዚአብሔር የሆነውን ባለመስጠት፣ በመቀማት፣ አስራቱን ባለመውጣት፣ በዚህ ሁሉ ኃጢአት ውስጥ ገብተዋል፣ ወድቀዋል፣ ተዘፍቀዋል። ያን ጊዜ ይመጣል። ከስጋው ደሙ ርቀዋል፣ በኃጢአታቸው ምክንያት ከስጋው ርቀዋል፣ ከደሙ ላይ ርቀዋል። በምናቸው ምክንያት? በኃጢአታቸው ምክንያት። ለምን? ንስሐ ስላልገቡ፣ ስላልጸጸቱ፣ ስላላለቀሱ። ለምን? ስላላስተማራቸው፣ ስላልመከራቸው፣ በከንቱ ውዳሴ ብቻ ስላጀባቸው። በምን?
በከንቱ ውዳሴ።
በምን? በከንቱ ውዳሴ ስጋውን ደሙን አልሰጥም ቢል፣ ኢትዘብጥ አንተ ከመ ኤላሁ አነ ዛቲ ምድር እንዲል፣ ባላወቀው ዕለት ባልጠረጠረው ሰዓት ጌታውን መጥቶ ነፍሱን ከስጋው ይለያታል። ወይረሲ መክፈልቶ ዕድል ፈንታውን ጽዋ ተርታውን ከኃጥአን ጋራ ጽኑ ስቃይ ባለበት ወደ ገሃነመ እሳት ያወርደዋል። በእሱ ኃጢአት ይጠየቃል፣ በበጎቹም ኃጢአት ይጠየቃል። አግኝታችሁኛል? በማን ኃጢአት? በእሱም ኃጢአት ምን ይላል? ይጠየቃል። በማንስ? በበጎቹ ደግሞ ምን ይላል? ይጠየቃል። አንዳንድ ብልህ ካህናት ካሉ ንስሐ ልጅ አያበዙም፣ ብልህ ከሆኑ። ምክንያቱም የመጠበቅ ኃላፊነቱ ከባድ ስለሆነ። ይህ ሰሪያ ቤቱ ቤቱን ማስተዳደር የማይችል ሰው ሌላውን ሊያስተዳድር ስለማይችል፣ ቤቱን መምራት የማይችል ሰው ሌላውን መምራት ስለማይችል፣ በዚህ ልክ መጠን መለካት መቻል አለብን። ፍቅረ እግዚአብሔርን ጠበቅ አድርገን ሰይጣንን ለቀቅ እንድናደርግ አምላካችን ይርዳን። እና ምን አለ? ወይሠይሞ እግዚኡ፣ ጌታው የሚሾመው ምን አይነት ባሪያ ነው አለ። እንደ ዮሴፍ ያለ እውነተኛ ባሪያ ግን አለ። እንደማን ያለ?
እንደ ዮሴፍ።
እንደማን ያለ? ወሤሞ ውስተ ኩሉ ነዋዩ ብሎ ቅድም ዲያቆኑ በምስባኩ ላይ የተናገረው መዝሙር 104 ላይ አለ። ዮሴፍ በዘመኑ በነበረበት ሰዓት ለወንድሞቹ ምግብ ይዞ ሊሄድ ተዘጋጀ። ምግብ ይዞ ሲሄድ የገዛ ወንድሞቹ ምግቡን ተቀበሉና ጠልተው ተመቅኝተው ሽጠውታል። ማን?
ዮሴፍን።
ማን? ወንድማቸውን በሉ። ማን?
ወንድማቸውን።
ማን? እኔና እናንተ ዛሬ ስንት ወንድሞቻችንን ሽጠናል? ስንት እህቶቻችንን ለውጠናል? ዛሬ እኔና እናንተ በአንድም በሌላም በጥቅም ብለን ወይም በቤት አለዚያም በድንበር አለበለዚያም በወርቅ በልብስ እንበለው በትዳርም እንበለው ወይም በፍቅር በተለያየ መንገድ ስንቶቹን ወንድሞቻችንን ሽጠናል። ስንቶቻችንን አስለቅሰናል። ሰዎች ደበደቡት፣ ገደል ውስጥ ላይ ጣሉት። ከዚያ በኋላ ሌሎች ሰዎች ሲመጡ አሳልፈው በ20,000 ብር ሸጡት። በ20 ብር እንጂ ሹማየት መጡ። በስንት ብር ሸጡት?
በ20 ብር።
ንገሩ ምእመናን፣ በስንት ብር? ምናቸውን?
ወንድማቸውን።
ወንድማቸውን ነው የሸጡት። እነሱ አላወቅም፣ ግን የእግዚአብሔር እጅ አለበት። የማን እጅ አለበት?
እግዚአብሔር።
የማን እጅ አለበት? ሰዎቹ በክፉ ይተረጉሙታል፣ እግዚአብሔር በመልካሙ ነገር ይተረጉመዋል። ሰዎቹ በክፉ ነገር ይገፉናል፣ እግዚአብሔር ደግሞ በበጎ ነገር ያስቀምጠናል። ለዚህ ለሚያደርግልን ለድንግል ማርያም ልጅ ለኢየሱስ ክርስቶስ ምስጋና ይገባዋል። እልል ብላችሁ አመስግኑት። ዮሴፍ በ20 ብር ተሸጠ። ጲጥፋራ ከምትባል ቤት ገባ። ከዚያ ላይ እያገለገለ ከሁሉ ቦታ ሾመውና በሀብቱ በንብረቱ ሾመው። በምሽቱ ብቻ አላሰለጠነው። በማን ብቻ? በምን ብቻ? በምሽቱ ብቻ አላሰለጠነው። ኋላ በዚያ ላይ ፈተና መጣበት። ምን መጣበት? ንገሩ ምዕመናን፣ ምን መጣበት? ፈተና መጣበት። እሱ በሚያስበው ሳይሆን እሷ በምታስበው መንገድ ማከናወን ፈለገ። መልከ መልካም ነበረ። ከእሱ ጋር ግን ማን አለ? እግዚአብሔር ነበረ። ዮሴፍ በዚህ ምክንያት ከንጉሱ ሚስት ጋር ወይንም ከባለ ሀብቱ ጋር ሚስት ጋር ተጣላ። እሷ ስጋዊ ፍላጎት ፈለገች፣ እሱ ደግሞ በዚህ በሀብቱ በንብረቱ ሁሉ ሲሾመኝ ባንቺ ግን አላሰለጠነኝም ማለት። ምን አላለኝም ማለት?
አላሰለጠነኝም።
ምን አላለኝም ማለት? ሲገባ ደረቱን ሲወጣ ባቱን ትመለከተው ነበረ። ከዕለታት አንድ ቀን ባለሀብቱ በሌለበት ሰዓት የደለበውን እያወጣ እያነፈሰ የተስተካከለውን ወደ ውስጥ ያስገባ ወይም ንብረት ካለበት ቦታ ላይ ሄደችና እንቅ አድርጋ ያዘችው። የምትፈልገውን ስትጠይቀው አይሆንም፣ እኔ ባንቺና በእኔ መካከል ሁሉን ነገር ሲፈቅድልኝ ባንቺ ላይ አላሰለጥነኝም። እግዚአብሔር አምላኬ ነው፣ ጌታዬ ያውቃል፣ ኃይሌም እሱ ነው አላት። ማነው ኃይሌ አላት? ምንድን ነው አላት? ሁሉ ነገር በእግዚአብሔር ፊት ኃጢአት አልሰራም አልበድልም። በዚህ ምክንያት ጮኸች። ንጉሥ ነውና የንጉሥ ሚስት ናትና ተሰማች። በሐሰትም እንደዚህ መሰማት አለ ምዕመናን። በምን?
በሐሰት።
በምን? በሐሰት እስር ቤት ገባ። ምን ቤት ገባ?
እስር ቤት።
ንገሩ፣ ምን ቤት ገባ? ግን ማን አብሮት አለ? እስር ቤትም እግዚአብሔር አለ። ከየትም ቦታ እግዚአብሔር አለ። ባሮቹ ጋራ ባልዋለበት፣ ባልዋለበት ኩበት ለቀማ ይባላል። ዮሴፍ ባላሰበው ባላቀደው ምክንያት ሴትዮዋ ጮኸች። የባለ ሀብት ሚስት ናት፣ ባለ ጊዜ ናት። ጩኸቷን ሰምተው ልብሱ በየት እንደተቀደደ አይተው እንኳን ፍርዱ እየገባቸው ግን እንዳታፍር ብለው እስር ቤት አስገቡት። ምን ቤት አስገቡት? ምን ቤት አስገቡት? እስር ቤት አስገቡት። በእስር ቤት ላይ እያለ ደግሞ ሌሎቹ የፈርዖን ቤተ መንግስት ላይ የነበሩ አንደኛው እንጀራ ጋጋሪ፣ አንደኛው ጠጅ ወይንም ወይን አሳላፊ አገልጋዮች ነበሩና እነሱም ተፈርዶባቸው እስር ቤት ተገናኙ። የት ላይ ተገናኙ? ማንስ አገናኛቸው? ምን ሊያደርግ? ዮሴፍን ለመሾም፣ ዮሴፍን ከፍ ከፍ ለማድረግ። ወሴመ ስለሜን እግዚአብሔር በአንድም በሌላም መንገድ አለውና የሚያድንበት እግዚአብሔር ብዙ መንገድ አለው። እኔና እናንተን የሚታደገን በብዙ መንገድ ይሾመናል፣ በብዙ መንገድ ይጠራናል። ለእኛ ግን እኛ ዝግጁ እንሁን። እኛ ምን እንሁን?
ዝግጁ እንሁን።
ምን እንሁን? ዝግጁ እንሁን። እና በዚያ ሁለት ሰዎች ተጥለው የነበሩ ነበሩ። በእነሱ ላይ ዮሴፍን አብሮ ተጨመረ። ከዕለታት አንድ ቀን ሁለቱም ህልም ያያሉ። ምን ያያሉ? ንገሩኝ፣ ምን ያያሉ? ህልም ያያሉ። አንደኛው መልካም ህልም፣ አንደኛው ደግሞ መጥፎ ህልም አየ። አይ የመጀመሪያው ወይን አሳላፊ የነበረው ዛሬ ህልም አየሁ፣ ነገር ግን የሚተረጉምልኝ የለም አለ። እግዚአብሔር እንጂ የገለጸለት ይተረጉማል አለ ዮሴፍ።
ማን የገለጸለት? እግዚአብሔር የገለጸለት። አሁንም ጸንተው ይናገራል፣ ሳይፈራ ሳያቅማማ። ማን የረዳው? ማን የደገፈው? እግዚአብሔር የደገፈው ይናገራል፣ ከቻለ ያስተምራል። ሌላው ደግሞ ሌላ ነው። የሚያጉረመርምን በዚያ ልክ አለ። ኃይልነ ወፀወንነ ወሞገሰነ፣ ኃይላችን ጽናችን ሞገሳችን ይህ መስቀል ነው ብሏል ቅዱስ ያሬድ። ኃይላችን እግዚአብሔር መሆኑን ማወቅና መረዳት ከኛ ይጠበቃል። ቅዱስ ዮሴፍ በዚያ ውስጥ ላይ ያለ ለሁለቱም ተረጎመላቸው። ከ3 ቀን በኋላ ትፈታለህ አለው። ከስንት ቀን በኋላ? ተመልሰህ ደግሞ ወደ ሹመት ትገባለህ አለው። ወደ ምን ትገባለህ?
ወደ ሹመት።
ወደ ሹመት ትገባለህ አለው። ማን ተርጓሚው? ማን ነው ተርጓሚው? ዮሴፍ። ማን ስለገለጸለት? ማን ስላደለው? ስጦታው ሰጪው የድንግል ማርያም ልጅ ኢየሱስ ክርስቶስ ስለሆነ፣ አንደኛውን ደግሞ ከ3 ቀን በኋላ ትሰቀላለህ አለው። ወደ ውስጥ ገብቼ ለማለት ሰዓት ስለሚያጥረኝ ነው። ምን ትላለህ አለው? ትሰቀላለህ አለው። እንዳለውም በሶስተኛው ቀን ሁለቱም ተጠሩና ወጡ። አንደኛውን ግን አስጠነቀቀው። ምን አለው? ዮሴፍ እንዲህ አለው፣ አንተ ሰው በምትወጣበት ጊዜ አትርሳኝ አለው። ምን አትበለኝ? ለጌታ ንገርልኝ። አንተ ከእንግዲህ በኋላ ለፈርዖን ጽዋ አጥበህ ለቅልቀህ አከናውነህ ወይን የምታቀብል አንተ ነህ። አንተ በመንግስት አትርሳኝ አለው። ምን አትበለኝ?
አትርሳኝ።
ግን ረስቶት 2 ዓመት ቆየ። ምን ብሎት? ምን ብሎት? ንገሩ ምዕመናን፣ ምን ብሎ ስንት ዓመት ቆየ? 2 ዓመት ሙሉ ረሳው። ውለታውን የተረጎመለትን ወደ መንግስት ወደ ሹመት ወይን ወደ ማሳለፍ ወደ ቤተ መንግስቱ ትመለሳለህ ብሎት ነበረ። ረሳው። ሰው ሲደላ ሁሉ ነገር ይረሳል። ሰው ሲያገኝ ሁሉ ነገር ይረሳል። ሰው የራሱ ከተመቻቸው የሌላውን ዙሮ አያይም ምዕመናን። ሰው የሱ ነገር ከተሟላለት ድሃውን አያይም። ሰው የሱ ነገር ከሞላለት እስር ቤት ያለውን አያይም። ሰው የራሱ ከሞላለት ድሃውን አያይም። ሰው የራሱ ከሞላለት ወደ ኋላ ያለውን መመልከት አይችልም። እኔና እናንተ ስንበል እንመለከት ይሆን? እንድንመለከት የድንግል ማርያም ኢየሱስ ልቦና ይስጠን።
አሜን።
ምን እንድንል?
እንድንመለከት።
እንድንመለከት፣ እንድናስተውል፣ እንድንረጋጋ፣ ወደ ታች ያሉትን እንድናይ፣ እንድናስተውል፣ እንዳንዘል፣ እንዳንጠግብ። የትላንትናውን ረስቶ ተርጉምልኝ ብሎ ይለምን የነበረውን ዮሴፍን ረሳና 2 ዓመት ሙሉ ቆየ። እግዚአብሔር ጊዜው ሲደርስ አሁንም ለፈርዖን ህልም አሳየው። ለማን?
ለፈርዖን።
ለማን? ለፈርዖን ህልም አሳየው። ሰባት የወፈሩ ከብቶችን አሳየው። ምን ያሉ ከብቶች?
የወፈሩ።
የወፋፈሩ ሰባት ከብቶችን በህልም አሳየው። እንደገና ገለበጠና ሰባት የከሱ አሁንም ከብቶችን አሳየው በህልም። ሌላም አሳየው። አንዲት ቅንጣት ሰባት ዘለላ አፍርታ አሳየው። አንዲቷ ያችን ወፋፍራም ዘለላ ወፋፍራም ስንዴ ወይንም ምርቱ ያማረ፣ ሌላ ደግሞ የከሳ ሰባት ቀጫጭን ነፋስ የመታው የሰለተ የደረቀ ነፋስ የመታው አሁንም ዘር አየ። ከዚህ መካከል ላይ ደግሞ ሰባቱ ወፋፍራሞች ላሞች ሰባቱ የከሱ ላሞች ሲውጧቸው፣ ሰባቱ የወፈሩ ፍሬዎችን ወይንም ዛላዎችን ሰባቱ የከሱ ዛላዎች ሲውጧቸው አየ። ይህ ኦሪት ዘፍጥረት ምዕራፍ 37 ጀምረን ብናነብ እናገኘዋለን። አጠቃላይ የዮሴፍን ሕይወት የሚተረትር ወይንም ታሪክን የሚያስቀምጥ ስለሆነ ኦሪት ዘፍጥረት ምዕራፍ 27 37 ጀምረን እስከ 50ኛው ያለውን ብናነበው ዮሴፍን እናገኘዋለን። ደጉ ሳይበድል የተበደለውን፣ ሳይጎዳ የተጎዳውን፣ ያለ ኃጢአቱ የተሸጠውን፣ የተለወጠውን፣ የተገረፈውን፣ እስር ቤት የወደቀውን የዮሴፍ ታሪክ እናገኛለን። ይህንን ህልም አየና ንጉሱ መተኛት አቃተው። ህልሙ ከባድ ስለሆነ ኋላ ይህንን ሲያወጣ ሲያወርድ ወይን አሳላፊውን ጠየቀው። ህልም አይቻልም። በቤቱ ላይ ህልም የሚተረጉሙ መፈክራነ ህልም አሉ። ተጠየቁ፣ መልስ ሊመልሱ አልቻሉም። ከዚያ በኋላ ወይን የሚያሳልፈው ሰውዬ ከ2 ዓመት በኋላ ትዝ አለው። ከስንት ዓመት በኋላ?
ከ2 ዓመት።
ከስንት ዓመት በኋላ ቢያስብ ትዝ አለው። አትርሳኝ ብሎት እንደነበረ፣ አረ ጌታዬ ሆይ እኔ ህልም አልሜ እስር ቤት በነበረው ሰዓት አልሜ ነበረ።
አንድ ዕብራዊ ተረጎመልኝ። ከ3 ቀን በኋላ ሆኖልኛል፣ ተደርጎልኛል። ከ2 ዓመት በኋላ ሆኖልኛል፣ ተደርጎልኛል። ከ3 ቀን በኋላ ወደ ቤተ መንግስቱ ትመለሳለህ ብሎ ነግሮኝ መክሮኝ ነበረ። እንዳለኝ በ3 ቀን ተመልሼ ለአንተ አስተናጋጅ ሆኛለሁ። ትዝ አለው ዮሴፍ። ከዚያ ላይ ሆኖ ትዝ እንዲለው ያደረገ የድንግል ማርያም ልጅ ስሙ ለዘላለም የተመሰገነ ይሁን። አመስግኑ። የተረሱትን የማይረሳ አምላክ ነዋ። የተተውትን የማይተው፣ የተጣሉትን የማይተው አምላክ፣ የዮሴፍ አምላክ ለዚያ ለአገልጋዩ ትዝ አለውና አንድ ዕብራዊ አለ፣ እሱ ይተረጉማል። እኔ ወደዚህ እንድመጣ እንደምመጣ ወንድሜ ደግሞ እንደሚሞት እንደሚሰቀል የተረጎመልኝ እሱ ነው። አሁንም እሱ ይጠራል። ዮሴፍ ተጠራ። በዛ ቤተ መንግስቱ ላይ ምን አለ? ለዮሴፍ ሞገስ የሆነው ማን ነው? ለዮሴፍ እንዲተረጉም ምስጢሩን የገለጸለት ማን ነው? እግዚአብሔር። ለእኔና ለእናንተም እግዚአብሔር ይግለጽልን መልካሙን መንገድ፣ ቀናውን መንገድ፣ የትሕትናውን መንገድ፣ የሕይወቱን መንገድ፣ የክርስትናውን መንገድ እግዚአብሔር ይግለጽልን። እውነቱን ከሐሰቱ እንድንለይ፣ ሐሰሩን ከፍሬው እንድንለይ፣ መልካሙን ነገር እንድንናገር እግዚአብሔር ይግለጽልን።
አሜን።
አመስግኑ ተባካችሁ የድንግል ልጅ። ዮሴፍ ተጠራ። አንተ ለእኔ ህልም ትፈተለኛለህ አለው። ንጉሥ ነውና እግዚአብሔር እንጂ የገለጸለት ይተረጉማል አለው። ማን የገለጸለት?
እግዚአብሔር።
እባካችሁ ተናገሩ። ማን የገለጸለት? እግዚአብሔር የገለጸለት እንጂ ይተረጉማል አለው። አዎ፣ ሰባት ላሞች የወፋፈሩ አይቻለሁ። ሰባት ደግሞ የከሱ ላሞች አይቻለሁ። ሰባት ዘለላዎች አይቻለሁ። ሰባት ደግሞ የከሱ ዘለላዎችን አይቻለሁ። ሰባቱን የወፈሩ ላሞችን ሰባቱ የከሱ ላሞች ሲውጧቸው አይቻለሁ። ግን አልወፈሩም አለ። ምን አላሉ? ምን አላሉ? አልወፈሩም አለ። እንደገና ደግሞ ሰባት የከሱ የወፈሩ ዘለላዎችን ሰባት የከሱ ዘለላዎች ሲውጧቸው አይቻለሁ። ይሄን እባክህ ተርጉምልኝ አለ። ምን በልልኝ?
ተርጉምልኝ።
ምን በልልኝ? ተርጉምልኝ አለ። ከዚህ በኋላ እግዚአብሔር ጋር እንደራሴ ስለነበረ፣ እግዚአብሔር ጋር ግንኙነት ስለነበረው፣ እግዚአብሔር ምስጢሩን ስለገለጸለት፣ እግዚአብሔር ጥበቡን ስላደለው፣ አእምሮውን ስለከፈተለት ማን? የድንግል ልጅ ማን? እግዚአብሔር። ማን? ኢየሱስ ክርስቶስ። ለማን? ለዮሴፍ፣ ለባሪያው፣ ለተገፋው፣ ለተጣለው፣ ለተሸጠው፣ በሐሰት ለተገፋው፣ ለተመሰከረበት፣ ሳይቀማ ቀማ ለተባለው፣ ኃጢአት ሳይሰራ ኃጢአት ሰራ ተብሎ እስር ቤት ለወደቀው፣ ዝሙት ሳይሰራ ዝሙት ሰራ ተብሎ በሐሰት ስለወደቀው ስለ ዮሴፍ እግዚአብሔር ምስጢሩን ገለጸለት። ጲጥፋራ ያሳሰረችው፣ የጲጥፋራ ሚስት ያሳሰረችው በዚህ ነው። ምንም ሳይደርስ የራሷን ፍላጎት እንዲሁም እንዲህ ብለዋለች ዮሴፍን፣ ነገስታቱ ባለበት መኳንንቱ ባለበት ሰው ባሪያ ሲገዛ አፍንጫ ጎራዳ፣ ፊጠ ጨምዳዳ ይገዛል እንጂ እንደዚህ አይነት መልከ መልካም ባሪያ እገዛለሁ ብለህ እኔን ልድፈርሽ አለኝ ብላ ነው ያሳጣችው። ፍላጎቱ ግን የማን ነበረ? ምኞቱ የማን ነበረ? ዮሴፍ ግን ምን ብሎት ነበር? እግዚአብሔር ወይንም ባለቤትሽ ባንቺ ላይ አላሰለጠነኝም ነበረ። እውነተኛ ስለሆነ ከዮሴፍ ጋር ማን አለ? ንገሩ ምዕመናን፣ ማን አለ? እየጨረሱ ነው። ማን አለ? እግዚአብሔር አለ። እግዚአብሔር እሱ ጋር ስለሆነ ደግሞ ምስጢሩን እየገለጸለት እያበራ አይምሮን እያሳደገው መጣ። ዮሴፍ ወደ ቤተ መንግስቱ ገባ። መግባት ብቻ አይደለም፣ ህልሙን መተርጎም መተርተር ጀመረ። አመሰጠረለት። ሰባት ነጫጭ ላሞች የተባሉ 7 ዓመቶች ናቸው አለ። ስንት ዓመቶች?
7 ዓመት።
ሰባት ምኖች? ዓመታቶች። ነጫጭ ማሉ በዚህ በ7 ዓመት ውስጥ ላይ ሀብት አለ፣ ንብረት ይበዛል፣ ወይንም የዘራኸው ምርት ብዙ ነው አለ። በዚህ ዘመን የምትሰጠው ንብረት፣ ሀብት፣ ንብረት በአጠቃላይ በዚህ ዘመን የምታገኘው ጤፉን እንበለው፣ በቆሎውን እንበለው፣ ስንዴውን እንበለው፣ ገብሱን እንበለው ከአቅም በላይ ነው አለ። 7 ዓመት ሙሉ ምርቱ ያምራል አለ። ስንት ዓመት?
7 ዓመት።
ስንት ዓመት? 7 ዓመት ሙሉ ምን ይላል?
ምርቱ ያምራል።
ምርቱ ያምራል። ከ7 ዓመት በኋላ ግን አለው ቅድም ተርጓሚው ነበር ያለው ሰባት የወፈሩ ከብቶችን ሰባት የከሱ ከብቶች ምን ሲያደርጓቸው ነው ያየነ?
ሲውጧቸው።
ሲውጧቸው። ከ7 ዓመት በኋላ ግን በሀገርህ ላይ ረሃብ ይሆናል አለው። በምንህ ላይ? በምንህ ላይ? በሀገርህ ላይ ምን ይሆናል አለው? ረሃብ ይሆናል አለው። ጽም ይሆናል አለው። ታዲያ ለዚህ ምን ይሻላል አለው። የጨነቀውን ይላል ሁሉን ያማክራል። አሁን ደግሞ ህልም ተርጓሚ አግኝቷል። ዮሴፍን ያህል የእግዚአብሔር እንደራሴ፣ እግዚአብሔር የሚወደው የሚፈቅደው፣ የተገፋ የተሸጠ የተለወጠ በሐሰት እስር ቤት የገባ ዮሴፍ አለ። እግዚአብሔር ያደለው እሱን ምክር ጠየቀው። በዚህ ዘመን ላይ በአንተ በምትገዛበት አገር ሁሉ 7 ዓመት ሙሉ እህል ይሰብሰብ፣ ጎተራ ይዘጋጅ አለው። ምን ይዘጋጅ አለው? እህሉ ይሰብሰብ፣ ጎተራው ይዘጋጅ። በ7 ዓመት በኋላ ረሃብ ይሆናል፣ ጽም ይሆናል፣ የሚሸጥ የሚለወጥ የለም። አይደለ ግብፅን ይቅርና ሌላው ሀገር ከከነዓን ሁሉ የሚመጡ አሉ። ስንዴ ፍለጋ ምርት ፍለጋ ወደ አንተ ይመጣሉ። እባክህ ለሕዝብ የሚያስፈልገውን ለምን የሚያስፈልገውን ለምን የሚያስፈልገውን ለሕዝብ የሚያስፈልገውን ለእኔና ለእናንተ የሚያስፈልገውን ነገር የሚያዘጋጅልን እግዚአብሔር ይስጠን።
አሜን።
የሚያስፈልገን በአንድም በሌላም አለ አይደል? የሚያስፈልገን ብዙ አለ፣ ጎደሎ እንዲሞላልን የእሱ ፈቃድ ይሆንልን።
አሜን።
7 ዓመት ሙሉ ረሃብ ይሆናል አለው። ከዚህ በኋላ እያንዳንዱ በየቦታው ላይ ሰው እንዲሾም አዘዘው። በል ለእነዚህ ሁሉ ገዢዎች አንተ ትሆናለህ። ወሴሞ ዲበ ኩሉ ንዋዩ። ለዚህ ነው ነብዩ ዳዊት እንደዚህ ያለው፣ በሁሉ ቦታ ላይ ሾመው አለ፣ አከበረው፣ ከፍ ከፍ አደረገው። በእንተ ትርጓሜው ህልሙን ስለተረጎመለት ያለውም አልቀረ። 7 ዓመት ጥጋብ ሆነ። ብልህ ስለነበረ እግዚአብሔር ከእሱ ጋር ስለነበረ ያለውን ሳያባክን 7 ዓመት ሙሉ ሰበሰበ። ከ7 ዓመት በኋላ ረሃብ መጣ። ማን መጣ? ማን መጣ? ረሃብ መጣ፣ ጭንቅ መጣ፣ ችግር መጣ። 2 ዓመት ሲሞላው እስከ 2 ዓመት ድረስ የዘሩ ትንሽ ትንሽ ያበቅል ነበረ። ከ2 ዓመት በኋላ ግን አምስቱ ዓመት ምንም ነገር የማይበቅልበት ዘመን መጣ። እግዚአብሔር ግን ማንን ሹሟል? ማንን ሹሟል? ማንን ከፍ ከፍ አድርጓል? የተሸጠውን። እዚህ ላይ አንድ ነገር የምናገኘው አለ። በግፍ የተሸጠ ዮሴፍ ነው። በግፍ የሸጡት ደግሞ ወንድሞቹ ናቸው። ረሃብ ሆነ፣ ጽም ሆነ፣ ችግር ሆነ። በረሃቡ ጊዜ ደግሞ እህል ሸመታ ለአባታቸው ለዮሴፍ አባት ልጅህ ሞተ ብለው ነግረውት ነበረ። ምን ብለውት ነበር? ምን ብለውት ነበረ? በነገራችን ላይ በአባት አንድ ናቸው እንጂ በእናት አይገናኙም ነበረ። በማን አይገናኙም ነበር? በአባት አንድ ናቸው እንጂ በእናት አይገናኙም። ብንያም ጋር ነው የሚገናኙት። በዚህ ምክንያት ጠልቶ ተመኝቶ፣ በዚያ ደግሞ ህልም አየሁ እያለ አባቱ ይነግር ነበረ። አባቱን ከአቅሙ በላይ ያከብረው ነበረ። ዮሴፍን ከአቅም በላይ የሚወደው ነበር። በነገራችን ላይ እቤት ላይ ልጆቻቸውን አንዱን ከአንዱ ላይ አበላልጣቸው አትውደዱ። እርስ በርሳቸው እንዲቀናኑ ታደርጋላችሁ። ከኛ በረካ ይወጣ ሁሉንም እኩል ማየት ይጠበቅብናል። ከኛ በረካ ላይ የተከፈለ አንተ እንደዚህ ነህ፣ አንተ እንደዚህ ነህ ብለን የምናየው ከሆነ እንዲህ ለበቀል ይደራረጋሉ። እና ዮሴፍን ከአቅሙ በላይ ይወደው ስለነበረ በዚህ ምክንያት ነው ጠልተው ተመቅተው ከዚህ ሁሉ ደረሰ። ነገር ግን ነገር እግዚአብሔር ወይንም የእግዚአብሔር እጅ ነበረበት። ከዚህ ረሃብ ከ2 ዓመት በኋላ በከነዓን ላይ ረሃብ ሆነ። አባታቸው ያዕቆብ ወደ ግብፅ ልጆቹን ላከ። ወደ ማን? ወደ ማን? እነሱ ሲመጡ ዮሴፍ ለያቸው፣ እነሱ ግን አልለዩትም። ማን ለያቸው?
ዮሴፍ።
ለያቸው። ከዚያ በኋላ ወደ ቤት አስገባቸው። ወንድሞቹ እንደሆነ ያውቃል። እናንተ ከከነዓን ሀገር ወደኛ የመጣችሁ ልትሰልሉን ነው አላቸው። ምን ልትሉልን ነው?
ልትሰልሉ።
ልትሰልሉን ነው። ኧረ ጌታዬ እንደዚህ አይደለም። ወሰገዱ ሎቱ። አይ እዚህ ሉቃስ ወንጌል ላይ አለ። አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርቡባን። አዕበዮሙ ለትሑታን ወራዳ የነበሩትን ወድቀው የነበሩ አሳ ወጋሪ ልብደ ሰሪ የነበሩትን ሐዋርያትን ከፍ ከፍ አደረጋቸዋል። እዚያ የነበሩት ጸሐፍት ፈሪሳውያን ከፍ ከፍ ያሉትን ደግሞ እኛ ነን አዋቂዎች የሚሉ የነበሩት ወፈነዎሙ ዕራቆሙ ባዶ እጃቸውን ላካቸው።
ትላንትና ኃይል አለን ጉልበት አለን ብለው ወንድማማቾች ተባብረው ዮሴፍን አንድ ላይ ሆነው ገደል ላይ ጣሉት። ከገደል ላይ ከተጣሉት በኋላ ደግሞ ደበደቡት። ከደበደቡት በኋላ ደግሞ በ20 ብር ሸጡት። ይህንን ሁሉ ግፍ አሰቡት። 7 ዓመቱ ካለፈ ከእስር ቤት ከወጣ በኋላ በሁለተኛው ዓመት ረሃብ ሆነ። ሁሉም ነገር ሲያበቃ ወደ ግብፅ ሀገር ሄዱ። ወንድማቸው እጅ ላይ ወደቁ። ከማን እጅ ላይ? ምን ካደረጉት?
ከገፉት፣
ከጣሉት፣ ከሸጡት፣ ከለወጡት፣ ከደበደቡት፣ ከገረፉት እጅ ላይ ወደቁ። ከየት ሀገር መጣችኋል? አገሬ ልትሰልሉ ነው የመጣችሁ አላቸው እንደ እንግዳ። ምክንያቱም ወረሰዮ እግዚአ ለቤቱ፣ ለቤቱ ሁሉ አጠቃላይ ጌታ አድርጎታል፣ ንጉሥ አድርጎታል። ማንን? ዮሴፍን። በግብፅ በአጠቃላይ ሰልጥኗል እንደ ሙሴ። በዚያ በሰለጠነበት ሰዓት ላይ ምን ማድረግ ነበረበት? አስገባቸው ወደ ቤቱና ጠየቃቸው። እናንተ አገሬ ልትሰልሉ ነው የመጣችሁ? አይደለም። ኧረ አባታችንም ሽማግሌ ነው፣ ሸምግሏል። ትንሽ ብላቴና ወንድም ነበረ። ይሄ ብላቴና ወንድም የተባለው ደግሞ በአባትም በእናትም አንድ ናቸው። ብንያምን ትንሽ ብላቴና ወንድማችንም ቀርቷል። ለጊዜው ትንሽ ትንሽ ሰጠና ወንድሜን ይዛችሁልኝ ነው አላቸው። ወንድሜንም አላለም። ወንድሜን ብሎ አልገለጸላቸውም። ወንድማቸው እንደሆነም አልገለጸም። ትንሽ ወንድም አለ ይብላችኋል፣ እሱን ይዛችሁ ነው። እሱን ይዛችሁ ስትመጡ የተለየ ሀብት እሰጣችኋለሁ አላቸው። ምክንያቱም የእናቱ ልጅ ነው፣ በአባትም በእናትም ብቸኛም ነው። እነሱ እሱን ብቸኛ አድርገው ቀጥቅጠው ገደልን ብለው ገደል ላይ ጣሉት። አይ ከምን ገለው ደግሞ በብር ለምን አንሸጠውም ብለው በ20 ብር ሸጡት። ይህ ሁሉ በደል እንደደረሰበት ስለሚያውቅ እሱ ላይም በደል ያደርሱበታል ብሎ ስላሰበ ብላቴና አለ ብላችኋል፣ እሱን ይዛችሁ ስትመጡ ደግሞ የተለየ ነገር እሰጣችኋለሁ አላቸው። እንዳሉትም ይዘው ሄዱ። ያ ቀለብ ሲያልቅ ተመልሰው አባታቸው እያለቀሰ ያኛው ልጄ ገደላችሁብኝ፣ አሁን ደግሞ ይሄኛውን አንድ የሆነውን ደግሞ ልትገሉብኝ ነው፣ አይሆንም አላቸው። አይ እንግዲህ አስቀራቡ ይግደልህ ብለው እነሱ ቁጭ ሲሉ የራብ ነገር ይቆርጣል፣ አንጀት ይበጥሳልና በሉ ይዛቸው ትሄዱ አለ። ይዟቸው ሄደና ወንድሙን አገኘ። ቤት ላይ ተደብቆ ገብቶ አለቀሰ ይለዋል ዮሴፍ ወንድሙን ሲያይ፣ ለምን እነዚህ እንዳይነቁበት። ምን አለ? ምን አለ? እዚህ በሚዲያው የምናገኘው አለ፣ የምናየው አለ። በዚያው ልክ ማለት ነው። በሚዲያው የምናየው ነገር አለ። ከ20 ዓመት በኋላ፣ ከ10 ዓመት በኋላ፣ ከ30 ዓመት በኋላ እንዲሁም የማይተዋወቁ ሰዎችን ገና በከሌ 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 ተጠራርተው ምን ሲሉ ሲገናኙ እንደዚያ ሙሉ ዮሴፍን ረስተውት ጠልተው ተመቅኝተው የገደሉ ስለነበር ወይንም ሽጠው ስለነበር ዮሴፍ ይሆናል ብለው ምንም ነገር ያሰቡት ነገር የለም። ወንድሙን ይዘውት መጡ። ወደ ውስጥ አስገባ። እሱ ብቻም አይደለም ገንዘብ ሰጣቸው። ገንዘብ ብቻ አይደለም ሙሉ ጤፉንም ስንዴውን የሚፈለገውን በአህያ ከጫኑ በኋላ ከብላቴናው ልጅ ላይ የወርቅ ዋንጫ ውስጥ ላይ አስቀመጡለት። የምን ዋንጫ? የወርቅ። ያ ጥበብ እግዚአብሔር ያለበት ነው። ምክንያት ብንያምን ለማስቀረት ፈልጎ ነው። ከዚህ ያደረገና አይ ዕቃ ጠፍቶኛል፣ ጭነው ሲወጡ ቆዩ ታገሱኝ አላቸው። ጭነው ወጡ፣ ታገሱኝ አላቸው። አወረዱ። እያንዳንዳቸው ከላይ እስከታች ድረስ ተከፈቱ። እሱ የወለዳቸው 12 ናቸው በቁጥር ደረጃ። ስንቶቹ ናቸው? ዘጠኙ ማለት 10ሩ አንድ ነገድ ናቸው። ሁለቱ ደግሞ በእናትም በአባትም አንድ ናቸው። ከዚያ ሲፈተሽ ከብላቴናው ከትንሹ ላይ ተገኘና አይ ይሄ ሌባ ነው አይቀርም አለው። ከኔ ጋር ይቀራል ተባለ። አባታችሁን ይዛችሁ ስትመጡ ብቻ ይሰጣችኋል ተባለ። አውቆ ነው እሱ ሊያደርገው። ከኋላ ተፈለገ ተፈተሸና እዚህ ላይ እንዲህ ይላል፣ እናንተ አውቃችሁ አይደለም ጥበብ እግዚአብሔር ያለበት ነው። እኔን ስለሸጣችሁኝ ስለደበደባችሁኝ እንዳታዝኑ፣ እግዚአብሔር እኔን በግብፅ ላይ ጌታ አድርጎ ሹመኛል። አሁን የምትፈልጉትን ነገር መውሰድ ትችላላችሁ። ሞተ ብላችሁ የነገራችሁት አባታችሁ እኔ ልጁ እንደሆነ በሕይወትም እንዳለው በግብፅ ላይም በፈርዖን ቤት ነግሼ እንዳለው ንገሩት አላቸው። ወንድሙንም አስቀረ። ይህን ላደረገ ለድንግል ማርያም ልጅ ለኢየሱስ ክርስቶስ ምስጋና ይገባዋል። ለብላችሁ አመስግኑልን።